መጀመሪያ ሃይማኖት የነበረው እስልምና ያልከኝ ነው?
አሁን
አልነበረም። ሃይማኖት ምድር ላይ ሲጀመር አልነበረም። ኢየሱስ ክርስቶስ ከመጣ በኋላ ነው።
እኔ እንደ ማስረጃ ተናገርኩኝ። አንተም መሰረት አድርገህ መጽሐፍ ቅዱስ ላይ እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት አንድ ቦታ አለ መጽሐፍ ቅዱስ ላይ?
እኮ ክርስቲያን ሁን ሳይሆን፣ ክርስቲያን ሁኑ ብሎ ሳይሆን፣ ክርስቲያን ሁኑ የሚል የለም። በእርግጥ ደግሞ ክርስቲያን የምንሆነው ደግሞ ክርስቶስ ኢየሱስን
ወይ ነቢያቶችም ህዝቦቻቸውን ክርስቲያን ሁኑ ብለው የሰበኩበት ቦታ አለ መጽሐፍ ቅዱስ ላይ?
ክርስቲያን ሁኑ አይልም። ሲጀመር እንደዛ ሲል ኢየሱስ ክርስቶስ የመጣበት ሰው ልጅ ለማዳን ነው፣ ከኃጢአት ነፃ ሊያወጣ ነው። ከኃጢአት ባርነት እኛን ነፃ ሊያወጣ ስለመጣ አሁንም ሃይማኖት ሰው ልጅን አያድንም።
አሁን ለምን መጣ የሚለው ለምን መጣ የሚለው እንመጣለን። ቆይ እንዴ ሃይማኖት
No፣ አይደለም፣ አይ አይደለም። አሁን ለማውራት ያህል እኮ ነው። መንገዱ ምን መሰለ፣ እዚህ የመጣህበት ክርስቶስ ኢየሱስ ሃይማኖት ሰውን እንደዚህ እስልምና ሁን ክርስቲያን ሁን እንደዚህ ብሎ ምናምን ያለበት ምክንያት የለም፣ መንገድ የለው። ማለት ክርስቲያን ማለት ደግሞ ክርስቶስ ኢየሱስ ተከታዮች ክርስቲያን ነው የምንባለው።
አንዴ ቆይ አንዴ። እንዳንተ እንደ ክርስትና እንደ መጽሐፍ ቅዱስ አስተምህሮ አዎ ኢየሱስ ክርስቶስ አንድ ቦታ ክርስቲያን ሆኖ ያለበት ቦታ የለም አይደለ? ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ነቢያትም ክርስቲያን ሁኑ አላሉም። እግዚአብሔርን ክርስቲያን ሁኑ ብሎ አንዲትም ቦታ አላዘዘም አይደለ? አዎ በቃ ይሄ ነው። ስለዚህ አምላክም ሆነ ነቢያት ያላዘዙት የሆነ ሃይማኖት ላይ ነው ያሉት ክርስቲያኖች ማለት ነው። እኛ ግን
No፣ ሃይማኖት ሁኑ
ቆይ አንዴ። እኛ ግን አላህ ቃል በቃል ሙስሊሞች ሁኑ ብሎ በአምላካችን ትእዛዝ ላይ ነው ያለነው። ነቢያትም ሙስሊሞች ሁኑ ሲሉን አግኝተናል። ልክ እንዲሁ ነቢያት እምነታቸው ኢስላም እንደሆነ በጣም በርካታ ቦታ ላይ ቅድም ስነግረህ እንደነበረው ነው። አሁን ሌላ ሀሳብ ካለ መቀጠል ትችላለህ። ክርስትናን አምላክም ሆነ ነቢያትም አያውቁትም ማለት ነው እንደ መጽሐፍ ቅዱስ። አይ
መልካም ቢሆን እሺ፣ አንተ ቀደም አሁን ባወራው መጀመሪያ እስልምና ሃይማኖት ነበር ያልከኝ ኢየሱስ ክርስቶስ ከመምጣት በፊት የነበረው፣ ዓለም ሳይፈጠር በፊት የነበረው እስልምና ያልከኝ ነው። እና ኢየሱስ ክርስቶስ ሲመጣ ሃይማኖት አልነበረም። አሁን ለምሳሌ ክርስትና እምነት የሚለው ክርስቶስ በኋላ ነው። ዛሬ 2000 ዓመት ወደዚህ አይሁድ ነበረ ሃይማኖት ማያውቁ፣ አብ ወልድ መንፈስን ያውቃሉ፣ ግን ክርስቶስን የማያውቁ ነበር አይሁዶች ማለት። እና ግን በዛ መሃል ኢየሱስ ክርስቶስ መጣ። ያ መጣበት ደግሞ ሰው ልጅ ለማዳን ነው ያመጣ። እና ዛሬ 5000፣ sorry፣ 500 ዓመት በፊት ነው ልዩነቱ። አሁን ቁርአን የወረደበት ቅድም አንተ አሁን በጠየከኝ ክርስቲያን መጀመሪያ ሁን የሚለው እኛ ጋር ባይኖርም
መጣ ነው ያልከው?
እ
ኢየሱስ ክርስቶስ ለማዳን ነው የመጣ ነው ያልከው?
አዎ፣ እኛን ለማዳን ነው ያመጣ።
ከምንድን ነው የሚያድነው?
ከሞት ከዘላለም ሕይወት። አሁን መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ላይ እኔ እውነት መንገድ ሕይወትም ነኝ፣ ከኔ በቀር ወደ አብ የሚያደርስ መንገድ የለም ይላል። እና ራሱ ዮሐንስ ደግሞ ሲናገር
ከምንድን ነው የሚያድነው?
እኔ ከዘላለም ሞት።
የዘላለማዊ ሕይወት የገሃነምም ሰው እኮ የዘላለማዊ ሕይወት አለው። ገሃነም ውስጥ ሆኖ ይቀጣል።
አዎ፣ ገሃነም የዘላለም ሕይወት አይደለም። ገሃነም የዘላለም እሳት ላይ የምትቃጠልበት ነው። ግን በልጁ በኢየሱስ ክርስቶስ በማመን ደግሞ የምታገኘው
የገሃነም ሰው የዘላለም ሕይወት የለውም እያልክ ነው? ገሃነም ውስጥ ሆኖ ይሞታል ወይንስ እያለ ይኖራል?
ገሃነም ሕይወት እየተቃጠለ ዘላለሙ ይኖራል።
ስለዚህ የዘላለማዊ ሕይወት አለው ማለት ነው። ስለዚህ አዲስ ነገር ምንም
እንዴ ገሃነም ላይ ዘላለም ሕይወት አለ እያልከኝ ነው?
የዘላለማዊ ይሞታል። እሺ ንገረኝ። ይሞታል ካልክ ምስማማች የዘላለም ሕይወት
አይ አይሞትም። ሞትማ ሞት አይሞትም። ሞት አይሞትም።
ስለዚህ ይኖራል ውስጥ ነው።
ግን ራሱ የሰራው ኃጢአት፣ አዎ፣ ራሱ የሰራው ኃጢአት ዘላለም እሳት ላይ እየነደደ ሞት እንኳን ቢለምነው አይመጣም ይላል። ማለት አይገለው ሞት ይላል።
ስለዚህ አይሞትም ማለት ነው።
Bible ኣችን ሞት ቢለምነው እ
እያልኩ ያለው። ስለዚህ በዚያ ውስጥ ዘላለም
እና ደግሞ ኢየሱስ ክርስቶስ አምኖ የዳኑ ሰዎች ደግሞ የዘላለም ሕይወት ደግሞ ያገኛሉ። ከኢየሱስ ክርስቶስ ጋር ለዘላለም ይነግሳሉ። ኢየሩሳሌም ምንላት
ያገኛል እኮ አልከን። አሁን ይሞታል ወይንስ አይሞትም? ገሃነም ውስጥ ነው።
አይሞትም፣ አይሞትም።
ስለዚህ ሳይሞት ለዘላለም ይኖራል ማለት ነው። ገሃነም ሰው ራሱ
ይቃጠላል። አዎ፣ እየተቃጠለ ይኖራል። እና አንተ በሰላም እየኖርክ ያለውና እየተቃጠልክ መኖር አንድ ነው።
እሱ ሳይሆን አሁን ጥያቄ ይሞታል ወይንስ ይኖራል ነው ለዘላለም።
ከኢየሱስ ክርስቶስ ጋር የሚነግሱ መልካም ስራ የሰሩት ዘላለም ይነግሳሉ፣ በኢየሱስ ክርስቶስ ያመኑት። ያኞቹ ግን ሰይጣን ጋር ዓለም ፍጻሜ ድረስ ኢየሱስ ክርስቶስ ሲመጣ እዛው ዘላለሙ እየተቃጠሉ ይኖራሉ።
ይኖራሉ። እንደሚኖሩ ነው እንደማይሞቱ ታረጋግጥ ፈልጌ ነው። እሺ፣ አሁን ኢየሱስ
አይሞቱም፣ አይሞቱም።
ከምንድን ነው የሚያድነው ታዲያ? እነዚያ ሰዎች የዘላለማዊ ሕይወትን እኮ ያገኛሉ በእሳት ውስጥ። ከምንድን ነው የሚያድነው?
እኮ ከክርስቶስ ተለይተዋል። ህይወት አላገኙም። አሁን ብሉይ ኪዳን ላይ ለኃጢአት ስርየት
ገሃነም ውስጥ እየኖሩ እኮ ነው። ህይወት አላገኙም ለምን ትላለህ? እየኖሩ ነው፣ አልሞቱም፣ አይሞቱም አልክ።
እንዴ፣ እየተቃጠልክ አንተ እሳት ውስጥ ገብተህ እየተቃጠልክ የምትኖረው ኑሮና በሰላም ደግሞ ኢየሩሳሌም አሁን ኢየሱስ ክርስቶስ ዳግም ሊወስዳቸው እመጣለሁ ያለው
ይለያያል እንጂ እኮ ይለያይ እንጂ ሁለቱም ህይወት አላቸው። አሁን እሱን ተውና፣ እሺ፣ የዘላለም ህይወት አላቸው። አሁን ከዘላለም ሞት ያድናል ስትል ጊዜ እነዚያም አይሞቱም የሚለውን ተስማ አይደለ?
አዎ፣ ያድናል።
እሱ ሳይሆን አሁን ከኃጢአት ነው ታምናላችሁ አይደል? ኢየሱስ ክርስቶስ
አዎ።
ከኃጢአት ነው የሚያድነው አይደለ?
አዎ።
ከየትኛው ኃጢአት?
በዚህ ከምድራዊ ነገር በስጋ የምንሰራውን ስራ ከየትኛው ምን መሰለ፣ ብሉይ ኪዳን ላይ ለኃጢአት ስርየት የሚቀርብ ዋኖስ፣ በግ፣ በሬ ምናምን ነበር። ዮሐንስ ግን ሲናገር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። በግ ለኃጢአት ስርየት የሚቀርብ ብሉይ ኪዳን ነበረ። ግን በአዲስ ኪዳን ላይ ግን ራሱ በግ ሆኖ መጣ። ምን ታረደ፣ ተሰቀለ፣ ታረደ። ይኸው የዓለምን ኃጢአት በልጁ በኢየሱስ ክርስቶስ በሰራው ስራ በማመን የዘላለም ሕይወት እናገኛለን፣ እንድናለን። ስለዚህ ይህን ደግሞ የምናገኘው በደሙ አማካኝነት በኢየሱስ በመስቀሉ ላይ በሰራው ስራ በማመን ነው የምናገኘው።
እሺ፣ ስለዚህ ክርስትና የተመሰረተው በደም ላይ ነው ማለት ነው አይደለ?
እ እ
የክርስትና ሃይማኖት መሰረት በደም ላይ የተመሰረተ ነው፣ የሰው ደም በማፍሰስ ላይ አይደለ?
አይደለም፣ ደም ማፍሰስ ሳይሆን ኢየሱስ ክርስቶስ ለኃጢአታችን ብሎ አዎ።
አሁን ተናግረህ ሀሳብህን የክርስትና መሰረት
ኢሳያስ ነው። ትክክል ነው። አይ፣ ሰው ስላልከኝ ነው። ሰው አይደለማ።
እኮ ኢየሱስ ክርስቶስ ሰው አይደለም? መጽሐፍ ቅዱስ ላይ ላሳየህ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ
ፍጹም ሰው ፍጹም አምላክ ነው። ሰው ነው፣ ሰው ነው። ፍጹም ሰው ፍጹም አምላክ ነው።
ፍጹም ሰው ፍጹም አምላክ ነው የሚል አለ መጽሐፍ ቅዱስ ላይ?
አዎ።
የቱ ጋር ነው ያለው?
አለ ዕብራውያን ላይ።
ፍጹም ሰው ፍጹም አምላክ ነው የሚል አለ?
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ።
ደስ የሚል ካለሽ ምዕራፍና ቁጥር ስጠን።
እሺ።
ለኢየሱስ ክርስቶስ የተላከው መጽሐፍ ቅዱስ ማለት ነው ከፈጣሪ ዘንድ አይደለም እንዴ? ለምንድን ነው መጽሐፎቹን ገልጠ ምናምን ስታሳያቸው ማለት ነው እዚህ ጋር ግደላቸው፣ ቁረጣቸው፣ ፍለጣቸው ምናምን የሚል አለ። እኔ ጥያቄ የሆነብኝ ለኢየሱስ ክርስቶስ የተላከ መጽሐፍ ከፈጣሪ ዘንድ አይደለም እንዴ?
ሙስሊም ነህ አይደለ?
ሙስሊም ነኝ። አዎ።
በእስልምና ታዲያ እነዚህ መጽሐፍቶች ተውራትና እንጂል ናቸው ብለን እናምናለን እኛ? የተበረዘ መጽሐፍ እንደሆነ በቁርአን ላይ አልተነገረህም?
አዎ።
አሁን አዳምጥ መልሱን እሺ።
እሺ።
እነዚህ መጽሐፍቶች ብሉይ ኪዳንና አዲስ ኪዳን በዒሳና በሙሳ ላይ የተወረዱ መጽሐፍት ናቸው ወይ? በፍጹም አይደሉም። በፍጹም አይደሉም። አራት አካሎች ተነሱና ጻፏቸው። ጭራሽ ክርስቶስ ካረገ በኋላ እኮ ነው እነዚህ የተጻፉት። ያምናሉ ይሄንንም ክርስቲያኖች። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ የሚባሉ አካሎች መጡና ከክርስቶስ ካረገ በኋላ ጻፉት። እኛ ለዒሳ ወዲያው እርሱ በሕይወት እያለ የተሰጠው መጽሐፍ እንዳለ በቁርአን ላይ ተነግሮናል። ያ ነው። ሲቀጥል ወንጌላቶች ሳይሆን አንድ ወንጌል ነው የተሰጠው ለዒሳ። ገብታችኋል አይደል? ምን ይላል? ወአተይናሁ ልኢንጂል ይላል። ኢንጂልንም ሰጠሁት ይላል። ሰጠሁት የተባለው ሰጩ አላህ ነው፣ ተሰጩ ዒሳ ነው። በዘመኑ የተሰጠው መጽሐፍ እንጂ ከጊዜ በኋላ ምንም የማያውቃቸው አካሎች ተነስተው ማን እንደጻፈው የማይታወቅ፣ ሉቃስ ኢየሱስ ክርስቶስን አላስተማረውም። እንደ መጽሐፍ ቅዱስ ሲጀምር አላገኘውም፣ አልመረጠውም። ከ12ቱም ደቀ መዛሙርቶችም አይደለም፣ ከመረጣቸው አይደለም። ማርቆስም ልክ እንደዚያ ተነሱና እነዚህ ሰዎች ጻፉ። ጭራሽ ሁሉም ተከትዬ ነው የጻፍኩት እያለ ይናገራል ሰውየው። ሉቃስ ራሱን እንትን ይላል፣ ይገልጻል። እንደጠቃላይ ያ ነው። ሙሳ ዓለይሂ ሰላም ልክ እንዲሁ ኦሪቶች ሳይሆን የተሰጠው አንድ ኦሪት አንድ ተውራት ነው የተሰጠው። አላህ ስብሐነሁ ወተዓላ እነዚህን ተጅዐሉነሁ ቀራጢሰ ትብዱነሃ ወተኽፉን ክፍልፋዮች አድርጋችሁ ጻፋችሁ እያለ ይገልጻቸዋል። ኦሪት ዘሌዋውያን፣ ኦሪት ዘፍጥረት፣ ኦሪት ዘኍልቍ፣ ኦሪት ዘጸአት እያሉ ከፋፈሏቸው። የጌታ ሰው አገልጋይ ወጥቷል። እሺ፣ ለማንኛውም አላህ ስብሐነሁ ወተዓላ ተውራት አንድ ተውራትን إنا أنزلنا التوراة አለ። እኔ ተውራትን ኦሪትን አወረድኳት እያለ ይናገራል። እና ስለዚህ እነዚህ አሁን እጃቸው ላይ ያሉት አላህ ያወረዳቸው ናቸው ብለን አናምንም።
ነገር ግን በውስጣቸው አንተ የጠየቅከው ለምሳሌ ስለ ግድያ ምናልባት ሳወጣ አይተህ ከሆነ ህፃናቶችን ግደሉ ይላል መጽሐፍ ቅዱስ ላይ አምላክ። ብላቴኖችን ግደሉ ይላል፣ ሴቶችን ሽማግሌን ግደሉ ይላል። እኛ እንደ እስልምና ነቢ ሰለላሁ ዐለይሂ ወሰለም ደግሞ በዚህ ተቃራኒ ነው ያዘዙት። ህፃናትን እንዳትገሉ ይላሉ ቃል በቃል፣ ሽማግሌ እንዳትገሉ፣ ሴቶችን እንዳትገሉ ይላሉ። አየህ አይደለ? እኛ ነቢዩላህ ዒሳና ሙሳ የሚያስተምሩት ልክ እንደ ነቢ ሰለላሁ ዐለይሂ ወሰለም የሰውን ክብር የጠበቀ ትምህርት ነው ብለን ነው የምናምነው። ህፃናትን ግደሉ በፍጹም አይልም የነቢያት አምላክ። ህፃናትን ግደሉ የሚል አምላክ ካለ ይሄ በፍጹም አምላክ ሳይሆን ሰይጣን ነው። ቦታቸዋል አይደለ? መጽሐፍ ቅዱስ ላይ ህፃናትን ግደሉ እንዴት ነው አንድ ነቢይ ተነስቶ ህፃናትን ግደሉ የሚለው? አምላክ እንዴት ነው በነቢያት በኩል ህፃናትን ግደሉ ሊል የሚችለው? ሽማግሌን ግደሉ፣ ሴቶችን ግደሉ። ቦታል አይደል? በምርኮ ጊዜ ስለሚደረገው ድርጊት እንትን ላይ ሲታይ በሙሴ ጊዜ በብሉይ ኪዳን ላይ ከተማረኩ በኋላ ሰዎች ምን ይደረጋሉ አለ? ሴቶችን ለወንዶችን ሁሉ ግደሏቸው ይላል በምርኮ ጊዜ። እኛ እንደ እስልምና የተማረከን ሰው ግደሉ ይላል እንዴ? አይልም እኮ። ነፃ የሚወጣበትን ብዙ መንገድ አብጅቶለታል አላህ ሱብሓነሁ ወተዓላ። ያ ነው። ሁለተኛ ሴቶችን ምን አድርጓቸው ይላል ከተማረኩ በኋላ እንደ መጽሐፍ ቅዱስ ከወንድ ጋር በመገናኘት የሚታወቁትን ግደሏቸው ይላል። ከወንድ ጋር በመገናኘት የማይታወቁትን ደግሞ ለራሳቸው አስቀሯቸው ይላል። ኬፍ ያ ድንግል የሆኑትና ያልሆኑትን ምርኮኞችን ድንግል ካልሆኑ ግደሏቸው፣ ከሆኑ ደግሞ ለራሳቸው ሰሯቸው ይላል። ላ ይሄ በፍጹም እንደዚህ ግደሏቸው በፍጹም ምርኮኛን እንዳውም አላህ በቁርአን ላይ ወዩጥዒሙነ ጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ ይላል። ምርኮኛን ያበላሉ የገነት ሰዎች ምልክታቸው እያለ ይናገራል። ነቢ ሰለላሁ ዐለይሂ ወሰለም ምርኮኛን ከማረኩ በኋላ ያበሏቸው ነበር። እንዳውም ምርኮኛን ልቀቁ የሚል ሁሉ ሐዲስ ተናግረዋል። ምርኮኛን ግደሉ ይላል የነቢያት አምላክ ተብሎ መጽሐፍ ቅዱስ ላይ እንዴት? በፍጹም ይሄን ነቢያቶች አልጻፉትም። ለዚህ ነው ተበርዟል የምንላቸው። ህፃናትን ግደሉ የሚል አምላክ በፍጹም የነቢያት አምላክ ይሄን አላለም። ሴቶችን ግደሉ በፍጹም አላለም። ላሳያችሁ መጽሐፍ ቅዱስ ላይ ምን እንደሚል ላሳየ። ቁርአን ላይ ደግሞ ምን እንደሚል፣ ሐዲስ ላይ ምን እንደሚል እያነጻጸርን እናያለን። በእስልምና ያለው ነገር ምንድን ነው ከተባለ ሊዋጋ የመጣ ጠላት ከሆነ ነው። ነቢ ሰለላሁ ዐለይሂ ወሰለም ሰራዊቶችን ሲልኩ ጊዜ ምን ይሏቸዋል? لا تقتلوا طفلا صغيرا። ተመልከቱ፣ ወደ ጂሃድ ሲልኳቸው ولا امرأة ولا شيخا كبيرا፣ አደራ ሰራዊቶቻቸውን ማለት ነው። ህፃናትን እንዳትገሉ፣ ሴቶችንም እንዳትገሉ፣ ሽማግሌን እንዳትገሉ፣ ቀሳውስትን እንዳትገሉ ይላሉ። አያችሁ፣ መነኩሴዎችን እንዳትገሉ፣ እንስሳቶቻቸውን እንዳትገሉ፣ ዛፎቻቸውን እንዳትቆርጡባቸው፣ በሌሊት እንዳይሸበር ሰላማዊ የሆነ ሰው በማለዳ አትሂዱባቸው ሁላ ይላሉ። አያችሁ አይደለ? አሁን መጽሐፍ ቅዱስ ላይ ደግሞ ምን እንደሚል እንመልከት። ያ ህፃንን ግደል፣ ሴቶችን ግደሉ፣ ሽማግሌን ግደሉ፣ አህያውን ግደል። ጭራሽ እንስሳት አይቀርም ወላሂ። ምስኪኑ አህያ ህግ ወጥቶበታል እንዲገደል መጽሐፍ ቅዱስ ላይ ምስኪኑ አህያ። አሁን አህያ ምን ያህል ፈጣሪ ምን አሳያችሁ? በምስኪኑ በአህያ ላይ ህግ ወጥቷል። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ያ ሰላም አያ ወንዱን ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል ይላል። ሴቶችን ህፃናቶችን ግደሉ የሚል አምላክ በፍጹም ይሄ ነቢያት አምላክ አይደለም። ይሄን እነ ሙሳና ዒሳ ብለውታል ወይ ከተባለ ወላሂ ላዚም አላሉትም። ሙሳና ዒሳ በፍጹም በተውራትና በኢንጅል ላይ ህፃናቶችን ግደሉ የሚል ትምህርትን አያስተምሩም። ዒሳ በጣም አዛኝ የሆነ ነቢይ ነው። ሙሳ በጣም አዛኝ የሆኑ ነቢይ ናቸው። እንዴት ነው ህፃናትን ግደሉ ሊሉ የሚችሉት? ስለዚህ ይሄንን በፍጹም ይሄ የነቢያት ትምህርት አይደለም። ሌላ ቦታ ላይ ያሳየ እዚህ ጋር ሕዝቅኤል 9:6 ላይ ምን ይላል? ሽማግሌውንና ጎበዙን፣ ቆንጆይቱን፣ ህፃናቶችን፣ ሴቶችን ፈጽማችሁ ግደሉ። ይህን ይመስላል። እሺ፣ ጥያቄ ያለ ይቀጥል።
እሺ ወንድሜ በጣም አመሰግናለሁ። እሺ በአጭሩ እኔ አሁን ከአንተ ሀሳብ ላይ የምረዳው በዚህ መጽሐፍ ላይ እኔ እውቀት የለኝም ታውቃለህ። ከአንተ ሀሳብ ላይ የተረዳሁት ማለት ነው ከፈጣሪ አምላክ አላህ ዘንድ የተላከ ወደ ኢየሱስ ክርስቶስ የተላከ መጽሐፉ ማለት ነው ይሄ አይደለም ማለት ነው ባጭሩ።
አዎ፣ አሁን ታዲያ እዚህ ጋር ሌላ ጥያቄ ላንሳላችሁ ራሴ ማለት ነው።
ታዲያ ምንድን ነው አንዳንድ የነቢያት ታሪክና የነቢያትን ስም እዚህ መጽሐፍ ላይ የምናገኘው ልንል እንችላለን አይደለ? ያው እንግዲህ ይሄን የጻፉ አካሎች የነቢያትን ትምህርት የኖሩ ሰዎች ናቸው። ሀገራቸው አይሁድ የነቢያት ሲመላለስበት የነበረ ሀገር ነው። ገብታችኋል አይደለ? የነቢያትን ትምህርት ሲሰሙ የነበሩ ናቸው። የነቢያትን መጽሐፍ ያነበቡ ህዝቦች ናቸው። በዚያ ላይ የራሳቸውንና የነቢያትን ትምህርት ቀላቅለው ያዘጋጁት የሆነ መጽሐፍ ነው እንጂ በፍጹም ይህ የአምላክ ቃል አይደለም። በውስጡ ግን ያለው እነዚያን ስለ በቁርአንና በሐዲስ ላይ የተገለጹ እውነታዎች ያሉት እነዚያ የእውነተኛ ትምህርት እናምንባቸዋለን። እውነተኛ ትምህርት እንላለን። ለምሳሌ ከተባለ ለምሳሌ መርየም ዓለይሃ ሰላም ጻድቅ መሆኗ፣ መሲሁ ዒሳ በድንግልና መወለዱ፣ ሲሰራቸው የነበሩ ተአምራቶች እውነት እንደሆኑ፣ መሲሁ ሙታንን ያስነሳ ነበር፣ ማየት የተሳናቸውን ዓይናቸውን ያበራ ነበር፣ በድንግልና የተወለደ ብቸኛው ልጅ ነው። ገብታችኋል አይደለ? ልክ እንዲሁ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ የሚባሉ ጻድቅ አካሎች እንደነበሩ፣ እነ ሙሴ ባህር መክፈሉ፣ ሌሎችም ሌሎችም እነዚህ የተገለጹ እውነታዎች ሁሉ እውነት ናቸው ብለን እነዚህ እናምናለን። ለዚህ ነው ቁርአን ምን ይላል? ሙሰድቀን ሊማ በይነ የደይህ ይላል። ከእርሱ በፊት ያሉትን እውን የሚል የሚያረጋግጥ ይላል። አየህ፣ በመጽሐፍ ውስጥ የምናገኘው እውነት ካለ ከቁርአንና ከሐዲስ ጋር የሚስማማ ያ እውነት ነው። በነቢያት በኩል አምላክ ተናግሯቸው የነበሩ እውነታዎች ናቸው ብለን እናምንባቸዋለን ማለት ነው። ያ ነው። ለሶስት ነው ከፍለን የምናየው። አንደኛ በቁርአንና በሐዲስ ላይ የተረጋገጡ የሆኑ እነዚህን እውነት ናቸው ብለን እንመሰክራለን። ሙሴ የሚባል ጻድቅ ነቢይ ነበር ብንባል አዎ እውነት ነው እንላለን። ገብቶሃል አይደለ? ልክ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ መሲሁ። እሺ፣ ይህ እውነቱን እውነት ነው ብሎ ያረጋግጣል አንደኛው። ሁለተኛው አቋም ምንድን ነው? አሁን ልክ እንደነገርኩህ ቅድም ህፃናቶችን ግደሉ፣ ሴቶችን ግደሉ፣ ሽማግሌን ግደሉ፣ እንዲህ አይነት ይህ በፍጹም የነቢያት ትምህርት አይደለም። ነቢ ሰለላሁ ዐለይሂ ወሰለም ህፃናትን እንዳትገሉ፣ ሽማግሌን፣ ሴቶችን እንዳትገሉ ይላሉ። እንዲህ አይነት ትምህርቶች ደግሞ አምላክ ላይና ነቢያቶች ላይ ስህተት የሆኑ ትምህርቶች እነዚህ ሐሰት ናቸው ብለን እናምናለን። በቁርአንና በሐዲስ ላይ ስህተት መሆናቸው የተገለጹልን ማለት ነው። ሶስተኛው አቋም ደግሞ ምንድን ነው? ቁርአንና ሐዲስ ዝም ያላቸው የሆኑ ትምህርቶች በመጽሐፍ ቅዱስ ላይ እነዚያ ግን የአምላክንም ሆነ የነቢያትን ክብር አይነኩም። ነገር ግን ቁርአን አላረጋገጣቸውም። እነዚህ ላይ ደግሞ አቋማችን ምንድን ነው? ዝም እንላለን። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄን አስመልክተው ላ ቱሰድቁ አህለል ኪታብ ወላ ቱከዚቡሁም አሉ። የመጽሐፉን ሰዎች እውነት የማትበሏቸው ሐሰት የማትበሏቸው ያሉት ይሄኛውን አቋም ነው። ለምሳሌ ከተባለ ኢሳያስ የሚባል ነቢይን እንውሰድ። በቁርአንና በሐዲስ ላይ ኢሳያስ የሚባል ነቢይ ልኬያለሁ ብሎ አምላክ አላህ ሱብሓነሁ ወተዓላ አልነገረንም። ነገር ግን ይህ አካል ነቢይ መሆኑን እዛየን ገብቷችኋል አይደለ? ነቢይ ነው እንዳንል በቁርአንና በሐዲስ ላይ ነቢይ መሆኑን አልተገለጸልንም። ነቢይ አይደለም እንዳንል ነቢይ አለመሆኑም አልተገለጸም። ስለዚህ በእርሱ ላይ ያለን አቋም ምንድነው? ነስኩት፣ ዝም እንላለን። ገብቶሃል አይደለ? ያ ነው። የነቢያትን ክብር የሚነካ ትምህርት ቢሆን ግን ያ ትምህርት ሐሰት ነው ብለን እንናገራለን። ቁርአንና ሐዲስ ላይ ሐሰት መሆኑ የተገለጸ ለምሳሌ ስጠን ካላችሁ እንደ መጽሐፍ ቅዱስ ላይ ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ጀምራችሁ ሄዳችሁ ብታዩ ለእስራኤላውያኖች ከወርቅና ከብር አቅልጦ የወይፈን ወይንም የጥጃ ጣዖት የሰራላቸው ይሄ ነው ከግብፅ ያስወጣችሁ አምላክ ብሎ የሰጣቸው ነቢዩላህ ሃሩን እንደሆነ እንደሚገልጸው ታውቃላችሁ። አላህ ስብሐነሁ ወተዓላ በቁርአን ላይ ይህን ስህተት አረመው። ምን አደረገ? በፍጹም ያ እኔ የላኩት ነቢይ ሃሩን ይሄን ጣዖት አልሰራላቸውም፣ ሳሚሪ የተባለ ሰው ነው የሰራላቸው ብሎ በሱራ ጣሃ ላይ ሙሉ ታሪኩን ገለጸልን። አያችሁ አይደለ? ስለዚህ ይሄ ታሪክ በነቢያት ላይ የተዋሸ ውሸት ነው። ይሄንን ሐሰት መሆኑን እንገልጻለን ማለት ነው። ይሄን ይመስላል። እሺ፣ ጥያቄ ያለው መቀጠል ይችላል።
እሱ እኔ በጣም አመሰግናለሁ። አላህ ይዛኬር ወንድሜ፣ ፈጣሪ ጀዛህን ይክፈል።
አሚን።
እሺ፣ ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ በጣም አድናቂ ነኝ። በጣም ለአላህ ብዬ እወድሃለሁ። ስለ ቁርአን አቀራር ትንሽ እንድታስረዳኝ። ውዱና ሲኖር ውዱ ሳይኖርህ ቁርአን መቅራት ይቻላል ወይስ?
እሺ፣ ውዱ ሳይኖርም ቁርአን መቅራት። من آداب تلاوة القرآن الوضوء። ቁርአንን መቅራት ለፈለገ ሰው ሊያሟላቸው ከሚገቡ ስርዓቶች መካከል ውዱ ማድረግ የሚለው ነው። ነገር ግን እንደ ግዴታ ነው ወይ? لا፣ እንደ ግዴታ አይደለም። እንደ ግዴታ የሚሆነው መቼ ነው? ቁርአንን ይዞ መቅራት በፈለገ ሰው ላይ ነው። ሙስሐፍን ቁርአንን መንካት ስለማይቻል አላህ ስብሐነሁ ወተዓላ በሱረቱል ዋቂዓ ላይ ምን አለ? إلا المطهرون አለ።
የተጥራሩ ሰዎች ካልሆኑ በስተቀር አይነኩትም ማለት። ስለዚህ ቁርአንን ይዞ ለመቅራት ለመንካት የግዴታ ውዱ ሊኖር ይገባል ማለት ነው። ነቢያችን صلى الله عليه وسلم ሐዲስ ላይ لا يمس المصحف إلا طاهر አሉ። ቁርአንን ጠሃራ የሆነ ሰው ካልሆነ በስተቀር እንዳይነካ ብለው ተናገሩ። ነገር ግን በሂፍዙ ለመቅራት ችግር የለውም፣ ጀናባ ላይ እስካልሆንክ ድረስ። ልክ እንዲሁ ሞባይልህን ይዘህ ለመቅራት ችግር የለውም፣ ወይንም በጨርቅ ሙስሐፍን ይዘህ ለመቅራት ችግር የለውም። መስፈርት አይሆንም። እሺ፣ ከላይ ያለው ሰላም።
ጀዛከላህ። እሺ።
ወያኩ ይሰማል። ከላይ ሰላም ነው፣ እንዴት ነህ? ወጣህ አይደለ? Comment ላይ ሳወራ ቅድም ስለ መጽሐፍ ቅዱስ ውሸት ውሸት እያለ ነበር። ክርስቲያኖች መግባት ትችላላችሁ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬ ቅን ነው፣ በማስረጃ እንጂ አለማስረጃ አልናገርምና ምናልባት የምትሰሙት አዲስ እንደሚሆንባቸው አውቃለሁ። ምክንያቱም ጭንቅላታቸውን የሞላችሁ በውሸት ስለሆነ፣ በቅጥፈት ስለሆነ ከእኔ ስትሰሙ አዲስ ነገር ይሆንባችኋል። ለዚያ ነው ውሸት የምትሉት። ውሸት አይምሮ ላይ የተደፈነለት ሰው እውነትን የሚቀበልበት ሞራል የለውም። ለዚያ ነው የምትደነግጡት ከዚህ እውነትን ስትሰሙ ጊዜ ውሸት የምትሉትም ለዚያ ነው። ታቸዋል። ስለዚህ የተናገርከውን ማስረጃ አሳየኝ ይላል አይምሮ ያለው ሰው፣ እውቀት ፈላጊ ሆኖ። አዲስ ነገር ስትሰሙ እስኪ ማስረጃ አሳየኝ ለዚህ ይባላል። እንደ ኢስላም قل هاتوا برهانكم إن كنتم صادقين የሚል ቃል እናገኛለን። ሙሐመድ ሆይ እውነተኞች እንደሆናችሁ ማስረጃ አቅርቡ በላቸው ይላል። አየህ፣ የእውቀት ሃይማኖት ነው። እሺ። እሺ፣ ጥያቄ ያለ ይቀጥል። ጥያቄ ያለው ይቀጥል። ከሌላችሁ እንውረድ። የማንዝል ታሕት። እሺ፣ አገልጋይ አሎ አሎ። እሺ፣ በተራ አስገባችሁ። ሐስቡነላህ የምትይው ጥያቄ አለሽ?
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁለት ጥያቄዎች አሉኝ።
እሺ፣ ጊዜ ለመቆጠብ ሲባል ከሁለተኛው ጀምርሽ እህት።
እሺ፣ ስለ ውርስ ነበርና ወንድ ልጅ ከሴት ልጅ እንዴት እንደሚካፈል ለመጠየቅ ነበርና የመጣሁት። እንጃ ብቻ እንደማወራ ከገባ በኋላ ጨነቀኝ። እሺ፣ ማለቴ አባቴ በህፃንነቴ ነው እና የሞተው። ወንድሞች አሉኝ ከአባቴ መጀመሪያ የተወለዱ ማለት ነው። እና በአባቴ ከሞተ በኋላ ያው እናቴ ወንድሞቼ ጋር ምናምን አካፈሉን እና እኩል ነው ያካፈሉን። እና ደግሞ ባለፈው አንተ ሴት ልጅ ከወንድ ልጅ ጋር እኩል መካፈል የለባትም ምናምን ሰማ መስለኝ ይሄን ለመጠየቅ ነው የገባሁት።
ፈቃደኛ ሆነው እኩል እናድርገው ካሉ ችግር የለውም። ለምሳሌ እንዳውም ሁሉንም ከፈለገ ቢተውላት ይችላል እኮ። ነገር ግን በአባት የሆነ ንብረት ጥሎ ቢሞት በዚያን ጊዜ ብቻ ነው። በዚያን ጊዜ የወንድ ድርሻ ለሴት ለሁለት ሴቶች የሚደርሰው ለአንድ ወንድ ይድረስ ተብሏል። فللذكر مثل حظ الأنثيين አለ አላህ سبحانه وتعالى። ለአንድ ወንድ የሁለት ሴቶች ድርሻ ይሰጠው ይላል። ለምን ወደሚለው እንምጣ። ለመሆኑ ይሄ ፍትህ ነው ወይ ወደሚለው እንምጣ። እሺ፣ ለምንድን ነው ኢስላም ይሄን ያደረገው? ይሄን ያደረገው ኢስላም ለምንድን ነው? እንግዲህ ወንድ ልጅ ለሴት ልጅ ከአባቷ በመቀጠል አባቷ ነው እንደ ኢስላም። ያ ማለት ልክ እንደ አባት ሆኖ እህቱን የመንከባከብ ግዴታና ኃላፊነት አለበት። እህት ግን ወንድሟን የመንከባከብ ግዴታ አለባት? ላይ የለባትም። ስለዚህ ያ ድርሻ ይድረሰው የተባለ ሁለተኛው ድርሻ ለእህቱ መንከባከቢያ ይሆን ዘንድ ነው። ገብቷችኋል አይደለ? ሴት ልጅ ማንኛውም በህይወቷ ላይ አስቸጋሪ ነገር ካጋጠማት፣ ለህይወቷ የሚያስፈልጋት ነገር ከሌላት ወንድሟን የመጠየቅ ሐቅና መብት አላት። كما قال الإمام أحمد وغيره። ስለዚህ ያኛው ሁለተኛው ለእርሱ እንዲጠቀምበት ምናምን ታስቦለት ሳይሆን እህቱ የሆነ አደጋ ብትሆን ቢደርስባት ወይንም ደግሞ እህቱ ብትቸገር እሷን የማስተዳደር ኃላፊነትና ግዴታ ስላለበት ነው። አንደኛ ይሄ ነው። ሁለተኛው ሰበብና ምክንያት ምንድን ነው?
ኃላፊነት የሚበዛበት ከሴት ይልቅ ወንድ ልጅ ነው። ወደ ትዳር ዓለም ሲገቡ በተለይ ማለት ነው። ይሄ እንደ ምሳሌ ልንገራችሁ። ሴት ልጅ ስታገባ ጊዜ ከምታገባው ሰው ወጪ ትቀበላለች እንጂ የምትሰጠው ምንም አይነት ነገር የላትም። ያ ወንድሟስ ሲያገባ ለሚስቱ የሚያወጣው ወጪ አለበት አለ አይደል? ስለዚህ ከዚህ አንጻር ወንድሟ እጥፍ ሊውሰድ የተባለበት ሁለተኛው ምክንያት ይሄ ነው። ይሄ ደግሞ ፍትህ ነው፣ ፍትህ ነው። እንደ ምሳሌ ልስጣችሁ። ለምሳሌ አንድ አባት አዲስ አበባ ነው ያለው እንበል። አዲስ አበባ አለ። ልጆቹ 12ኛ ክፍል ጨረሱና ዩኒቨርሲቲ ደረሳቸው እንበል። እሺ፣ አንደኛው ልጁ አፋር ክልል ደረሰው፣ አንደኛው ልጁ ደግሞ እዚያው አዲስ አበባ ዩኒቨርሲቲ ደረሰው። ይህ አባት ወጪ በሚያደርግ ጊዜ ለየትኛው ነው አብዝቶ የሚሰጠው? ለየትኛው ነው አሳንሶ የሚሰጠው? አብዝቶ የሚሰጠው ለየትኛው ነው እህት? አፋር ክልል ዩኒቨርሲቲ ለደረሰው ነው ወይንስ እዛው አዲስ አበባ ለደረሰው ነው ብዙ የሚሰጠው?
አፋር ክልል ላሉ።
ለምን እኩል አልሰጣቸውም? ለምን ከተባለ ያኛው ብዙ ወጪ ስለሚጠብቀው አይደለ? ይሄኛው ደግሞ ቅርብ ነው፣ ብዙ ወጪ አይጠብቀውም። አያችሁ፣ በዚህ ጊዜ ይህ አባት አይ ፍትህ አላደረክምና ከእሱ ጋር ስጠኝ ብሎ ይነሳል? ያ ልጁ ላ አይነሳም፣ ሊነሳምም አይገባም። ገብታችኋል አይደለ? እንዳውም ለወንድሜ እሱ ሩቅ ጉዞ ስላለበት ከእኔ እጥፍ አድርገህ ስጠው ሊል ሁላ ይችላል። ንጹሕ አይምሮ ካለ ይሄ ልጅ ማለት ነው። ስለዚህ ከዚህ አንጻር ነው አንድ ወንድምና አንዲት ወንድና ሴት ጥለው ቢሄዱ ወላጆች ንብረት ለእነዚህ ተጥሎ ቢኬድ ብዙ ወጪ የሚጠብቀው ወንድየው ነውና ሲያገባ ጊዜ እንዲሁም የማስተዳደር ኃላፊነት በእርሱ ላይ ግዴታ ስለሆነ በወንድሟ ላይ፣ እሷ ላይ እስከተባለ እርሷ ትቀበላለች እንጂ አትሰጥም። ገብታችኋል አይደል? ስታገባ ጊዜ ለባሏ አታለብስም። እሷ ለባሏ ጌጣጌጥ እንትን አትልም። የማስተዳደር ኃላፊነት የለባትም። እንዳውም ከምታገባው ባል ትቀበላለች። ስለዚህ ሌላኛው የመጀመሪያው ዋናው ምክንያት እሱ ነው። ወንድ የእህቱ አስተዳዳሪ ስለሆነ ለዚያ ነው እጥፍ ይውሰድ የተባለ። ይሄን ይመስላል።
ማለት እኔ ህፃን 1 አመት ምናምን ሁኜ ስለሆነ አባቴ ሞተው እኔ አላቅም ስለ እንደዚህ ያለውን ጉዳይ።
ያንን ፈቃደኛ ሆነው ከሰጡሽ ችግር የለውም፣ ችግር የለውም። ፈቃደኛ ሆነው ከሰጡሽ ይቻላል። እሺ።
ሌላኛው ጥያቄ ደግሞ ስለ ሽቶ ነው፣ ስለሚሸት ነገር ሴት ልጅ ማለት ሌላ ሰው ሎሽንም ቢሆን ማንኛውም ቅባትም ቢሆን የሚሸት ነገር ተቀብታ ከወጣች ያው ግዴታ ያንን ካልታጠበች ሰላት ለራሱ ማለት እንደም ብዬ ልንገርህ እንደ ጅናባ ያክል ይቆጠራል ሽቶ ሴት ልጅ ተቀብታ መውጣት ምናምን። ደግሞ ስለዚህ ጉዳይ ደግሞ ትንሽ
እሺ፣ ሴት ልጅ ሽቶ መቀባት ትችላለች ወይ? በእስልምና አዎ ትችላለች። በደንብ አድርጋ መቀባት ትችላለች። ነገር ግን ቦታና ጊዜ አለው። መቼ፣ የትና ለማን የሚለውን ታውቃለች። አያችሁ፣ የት ነው ከተባለ የምትቀባው ቤቷ። ለማን ነው የምትቀባው? ያን ለባሏ ወይንም ሴት እህቶቿ ጋር ከሆነች፣ ሴት ጓደኞቿ ጋር ከሆነች እንደዚህ ችግር አይኖረው። ነገር ግን ባዕድ ወንድን ፈተና ላይ ለመጣል ተብሎ የሚደረግን መቆነጃጀት ኢስላም ይህንን ዘግቶታል። ገብቷችኋል አይደለ? ሰዎችን ወደ ጥፋት የሚወስድ ከሆነ በሚለው የዛኔ ነው እንጂ ሴቷ ቤቷ ውስጥ ሆና እንደፈለገች መቀባት ትችላለች። መቀባትን አልከለከላትም። ነገር ግን ወደ ጥፋት የሚወስድ ከሆነ ይሄ ነገር ተቀባብታ መውጣትን ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? أيما امرأة خرجت من بيتها متعطرة ليجد ريحها الأجانب فقد زنت አሉ። ማንም ሴት ሽቶ ተቀብታ ባዕድ ወንዶች የእርሷን ጠረን ያገኙና ፈተና ላይ የወድቁ ዘንድ አስባ ተቀባብታ የወጣች ሴት እርሷ ወደ ዝሙት እንደጠራች ይቆጠራል ተብሏል። ምክንያቱም ያን ሽታና ጠረን ሲያገኝ ጊዜ ይህ ሰው ማነች ይቺ ሴት ብሎ ወደ እርሷ መሳብን ይሄዳል። እዚያ እርሷን ወደ መፈለግ ይሄዳል። ወደ መጥፎ ነገር ይመራዋል። ያ ነገር እንዳይሆን ብሎ ኢስላም በሮችን ሁሉ ለመዝጋት ሴት ልጅ ቤቷ ሆና ትቀባ የሚል ሕግና ስርዓት አስገብቶላታል። እሺ ዳኒ።
ባለፈው የጠየቅኩህን ደግሞ ሁሱ ያን ሽሻ ምናምን ያልኩህን እዚህ መዳም ስለምትጠቀም ብነግራት ምናምን እንደዚህ ነው አሉኝ ምናምን ብላት፣ አንቺ እኔ ግዴታ ያዘዝኩሽን ነው የምትሰሪው እንጂ ማለት አንቺ ካልተጠቀምሽ ድረስ እንዴት ሀራም ይሆናል? ግዴታ መስራት አለብሽ እኔ እስካዘዝኩሽ ድረስ አለችኝ።
ሐራም ነገር ላይ መተባበር አይቻልም። በያት በሐራም ነገር ላይ መተባበር አይቻልም።
ማለት በእርግጠኝነት ይሄንን አልሰራም ካልኳት ያው ውጪ እንደምትለኝ 100% አውቃለሁ።
እሺ ከቻልሽ ሌላ ስራ ፈልጊ፣ ለማፈላለግ ሞክሪ። እሺ ጓደኞችሽን አናግራቸውና ሌላ ስራ ፈልጊ እንጂ ሺሻ እያስጨሳችሁ ሁሌ አትቆዩ። እሺ።
ጀዛኩም ላህ ኸይር።
እሺ ዳኒ አለ? አሎ፣ ወአለይኩም ሰላም።
አንድ ሁለት ጥያቄዎች ነበሩኝ። ሁሱ
ካሉ እናስቀድማቸው ከይቅርታ ጋር። ዳኒ አለ?
እሺ።
ዳኒ አንድ፣ ዳኒ ሁለት፣ ዳኒ ሶስት። እንዝል ታሕት። እሺ፣ ከላይ ያለሽ ዘይባ፣ ዘይባ አለሽ?
እሱ ነው ልቀጥል።
ጓደኛ የክርስቲያን ነች፣ ጥያቄ አላት ስላለች ነው እናስቀድማት። ዘይባ አለሽ? ዘይባ።
ለበይክ። ሰላም አለይኩም ሁሱ።
ሰላም።
አዎ፣ ጓደኛዬ ማወቅ የምትፈልገው ነገር ስላለ አንተ እንድታስረዳት ፈልጋ ነበረ። ላገናኛችሁ ጋር።
ሰላም።
ሰላም፣ እንዴት ነሽ?
ይሰማል?
ይሰማል።
አይሰማም?
ይሰማል፣ ይሰማል። ሰላም ሰላም።
ሰላም።
እሺ፣ ጥያቄ ምንድን ነው?
እኔ ክርስቲያን ነኝና እስልምና መቀበል እፈልጋለሁ እና በደንብ ማወቅ እፈልጋለሁ። ስለ እስልምና አንዳንድ ነገሮች ልነግረህ ትችላለህ?
ይቻላል። አዳምጪኝ። እሺ አዳምጪኝ። እሺ ይሰማሻል?
እሺ።
እሺ እንግዲህ ኢስላም ማለት ምን ማለት ነው?
እሺ።
ኢስላም ማለት አምላክ በነቢያት በኩል የደነገገው ብቸኛ መለኮታዊ ሃይማኖት ነው። ኢስላም ማለት ትርጉሙ الاستسلام لله والانقياد له بالطاعة والخلوص من الشرك والبراءة من أهله كذلك። ኢስላም ብሎ ማለት አንድና ብቸኛ ለሆነው ለአንድ አምላክ ለአላህ መገዛት ማለት ነው፣ በእርሱ ላይ ቅንጣትን ሳታጋሩ። አምላክ አላህ ስብሐነሁ ወተዓላ ከአዳም ይጀምራል ይሄ ታሪኩ። አደም ዓለይሂ ሰላምን ወደ ምድር ሲያወርደው ጊዜ ሰዎች እና እርሱም እንዲሁ ጀነት የሚገቡበትን መንገድ አሳውቆ ነው እንጂ በከንቱ አላወረደውም። قلنا اهبطوا منها جميعا ይላል። በሉ ሁላችሁም ከሰማይ ግዛት ውረዱ አልኳቸዋል። فإما يأتينكم مني هدى ከእኔ የሆነ አንድ ቅኑ መንገድ በሚመጣላቸውም ጊዜ فمن تبع هداي ያን የኔን ቅኑ መንገድ የተከተለ ኢስላምን ማለት ነው። فلا خوف عليهم ولا هم يحزنون በእነርሱ ላይ ፍርሃትም ሆነ ሀዘን የለባቸውም። የዘላለም ደስታን ህይወትን የሚያገኙበት ዓለም ይመለስ ይገባሉ። والذين كفروا وكذبوا بآياتنا ነገር ግን ያን ቅኑ መንገዴን የካዱና ያስተባበሉ አናቅጾችን ያስተባበሉ أولئك أصحاب النار እነዚህ የገሃነም ሰዎች ይሆናሉ። هم فيها خالدون እነርሱም በእርሷ ውስጥ ዘውታሪዎች ይሆናሉ ብሎ ይሄን ቃል ኪዳን አስይዞ ነው ያወረደው። ለመጀመሪያው ሰው ለአዳም ነው ይሄን ቃል ኪዳን የሰጠው። ولقد عهدنا إلى آدم من قبل አለ በሱራ ጣሃ ላይ። በእርግጥም ሙሐመድ ከአንተ በፊት ከአዳም ጋር ቃል ኪዳንን ያዝኩኝ አለ። የአላህ ስብሐነ ወተዓላ ቃል ኪዳን ከነቢያቶች ጋር ኢስላም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ አዳም ተጠየቁ። يا رسول الله هل كان آدم نبيا؟ نعم كان نبيا مكلما። አንተ የአላህ መልእክተኛ ሆይ ለመሆኑ አዳም ነቢይ ነበረን ሲሉ ተብሎ ሲጠየቁ አሁን እዚያውም አላህ ቃል በቃል ያናገረው ነቢይ ነው ብለው ተናገሩ። ስለዚህ የመጀመሪያው ሰው፣ የመጀመሪያው ነቢይ፣ የመጀመሪያው እስላም ነቢይ አደም ዓለይሂ ሰላም። እንደ አጠቃላይ አምላክ አላህ ስብሐነ ወተዓላ ከዚያ በኋላ ከአዳም ዘሮች ነቢያት የሚባሉ እያስነሳ ኢስላም እንዲያስተምሩ አዘዛቸው። ብቸኛ የደነገገላቸው መለኮታዊ ሃይማኖት ኢስላም ይባላል። ገብቶሻል? የዚህ የኢስላም ስርዓቱ ምንድን ነው ወደሚለው ስንመጣ ጊዜ የመጀመሪያው ስርዓቱና ትእዛዙ ምንድን ነው? ያን የፈጠረንን አንድና ብቸኛ የሆነውን አምላክ መገዛት ነው። ገብቷችኋል አይደል? የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ አምላክ አላህ ስብሐነሁ ወተዓላ አንድና ብቸኛ ነው፣ ለእርሱ አጋር የለውም ብሎ ማመንና አምልኮ ለእርሱ ብቻ መፈጸም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ቡንየል ኢስላም ዐላ ኸምስ አሉ። እስልምና በአምስት መሰረቶችና ትእዛዞች ላይ የተመሰረተ ሃይማኖት ነው አሉ። የመጀመሪያው ትእዛዝ ምንድን ነው አሉ? ሸሃደት አን ላ ኢላሃ ኢለላህ፣ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር ነው። አያችሁ አይደል? ስለዚህ ለዚህ ላመንነውና ለመሰከርነው ለአንዱ አምላክ ብቻ እየተገዛን መኖር ነው። ያ አንድ አምላክ አላህ ስብሐነሁ ወተዓላ በህያውነቱ ላይ ሞትነት የለበትም። ዘላለም ህያው ነው እርሱ፣ ለቅጽበት የሚሞት አምላክ አይደለም። ያ አንድ አምላክ አላህ ስብሐነሁ ወተዓላ በአንድነቱ ላይ ሁለትነት፣ ሶስትነት፣ ብዜት የለውም። አንድም ሶስትም ተብሎ የሚገለጽ አይደለም። አምላክ በማንነቱም በምንነቱም አንድ ብቻ ነው። ያ አንዱ አምላክ አላህ ስብሐነሁ ወተዓላ እውቀቱ እየተገደበ አይደለም።
ያለፈውንም ሁሉ የሚመጣውንም ሁሉ የሚያውቅ የሆነ አምላክ ነው። يعلم ما بين أيديهم وما خلفهم እያለ ይናገራል። ያ አንዱ አምላክ አላህ ስብሓነሁ ወተዓላ ሀያል ነው። በሀያልነቱ ላይ ተሸናፊነት የለበትም። በፈጠራቸው ደካማ ፍጥረታቶች የሚገደል፣ የሚሰቀል፣ የሚቀበር አይደለም በፍጹም። ገብታችኋል አይደል? وهو الواحد القهار ይላል ስለ ራሱ ሲነግረን፣ እኔ አንድና አሸናፊ የሆንኩኝ አምላካችሁ ነኝ እያለ ይናገራል። ያ አንድ አምላክ አላህ ስብሓነሁ ወተዓላ يفعل ما يريد፣ ያሻውን የሚሰራ ነው። እኔ ከራሴ አንዳች ላደርግ አይቻለኝም የሚል አምላክ አይደለም። የፈለግኩትን የማደርግ ነኝ እያለ የሚናገር ነው። ገብታችኋል አይደለ? هذا هو الله سبحانه وتعالى الذي أرسل الأنبياء وأنزل الكتب وشرع دين الإسلام። ነቢያትን የላከ፣ መለኮታዊ መጽሐፍቶችን ሲያወርድ የነበረ፣ ለነቢያትና ለትውልዶቻቸው ሁሉ ኢስላም የተባለውን ሃይማኖት የደነገገ አንዱ አምላክ አላህ ስብሓነሁ ወተዓላ ይሄን ነው። ነቢያቶች ሁሉ ወደዚህ ጠሩ። ነቢዩላህ ዒሳ ሲያስተምር ምን አለ? ኢየሱስ وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። አብርሃም ምን አለ? وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون አለ። አብርሃም ለህዝቦቹ እንዲህ ባላቸው ጊዜ አስታውስ ይላል። ህዝቦቼ ሆይ፣ አላህን በብቸኝነት ተገዙት፣ እርሱንም ብቻ ፍሩት፣ የምታውቁ ብትሆኑ ይህ ለእናንተ የተሻለ ነው አላቸው ይላል። አብርሃም አላህን ብቻ ተገዙ ብሎ ዝም አላለም። ምን አለ ሌላ? إنما تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምትገዟቸው ሁሉም ጣዖቶች ናቸው ብሎ ገለጻቸው። وتخلقون إفكا፣ በራሳችሁ ጊዜ አማልክት ናቸው ብላችሁ ፈጥራችኋቸው ነው አለ። ከአላህ ውጭ የሚመለኩ ሁሉ የሰው ፈጠራዎች ናቸው ብሎ ኢብራሂም ዓለይሂ ሰላም ይናገራል። إن الذين تعبدون من دون الله لا يملكون لكم رزقا አላቸው። ቀጥሎ እነዚያ ከአላህ ውጭ የምትገዟቸው ለእናንተ ሲሳይን የመለገስ አቅም የላቸውም አለ። فابتغوا عند الله الرزق፣ ሲሳይን ስትፈልጉ ከአላህ ዘንድ ብቻ ፈልጉ አላቸው። واعبدوه፣ እርሱንም ብቻ ተገዙት። واشكروا له፣ እርሱንም ብቻ አመስግኑት። إليه ترجعون፣ ወደ እርሱም ነውና የምትመለሱት ስትሞቱ ጊዜ አላቸው ይላል። ያ ነው ነቢያቶች ሁሉ ይህን አስተማሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምንም አላህ በመጨረሻው ዘመን ላይ አስነሳቸው። የነቢያትን ትምህርት ሰዎች ለዘመናት ሲያበላሹ ቆዩ። አምላክ አላህ ስብሓነሁ ወተዓላ በዚህ ጊዜ እርሳቸውን ለማስነሳት ግድ የሆነው የዛኔ ነው። ኸላስ ነቢ ሰለላሁ ዐለይሂ ወሰለም አስነሳቸውና የአብርሃም፣ የኢስሐቅ፣ የያዕቁብን መንገድ ለትውልድ አስተምራላቸው። በነቢያት ትምህርት ስም አንድ እስራኤላዊ ወጣት ልጅ ነቢዩላህ ዒሳን ዓለይሂ ሰላም እንደ አምላክ አድርገው ሲያስመልኩ ቆዩ ሰዎች። ገብታችኋል አይደል? ከዚያንኛው ጎን አይሁዲዎች ያንን ታላቅ ነቢይ ነቢዩላህ ዒሳን ሐሰተኛ ነው እያሉ እየዘለፉ፣ የእርሱንና የማርያምን ክብር እያረከሱ፣ በዝሙት ነው የወለደችው እያሉ ቆዩ። እነዚህኞቹ ደግሞ ወደ መለኮት ከፍ አድርገው ጭራሽ እርሱ አምላክ ነው፣ የአምላክ ልጅ ነው መሲሁ ብለው፣ ሁለቱም የነቢያትን ትምህርት ይዘናል ብለው በተለያየና በተካለፈ መንገድ ላይ ይዘው ይሄዳሉ ህዝቡን። አላህ ስብሓነሁ ወተዓላ ይህን ህዝብ ሊያዝንለት ፈለገ። የነቢያትን መንገድ ሊያስተምረው ፈለገ። ዳግም የአብርሃም፣ የኢስሐቅ፣ የያዕቁብን መንገድ ሊያስተምረው ፈለገ። ነቢዩ ሰለላሁ ዐለይሂ ወሰለምን ከመካከላቸው ከህዝቡ መካከል አውጥቶ የአብርሃም፣ የኢስሐቅ፣ የያዕቁብን መንገድ ተማሩ ብለው ያኔ አስተማሩ ማለት ነው። እርሳቸው ይሄ ነው። አላህ ስብሓነሁ ወተዓላ ምን ይላል? يا أهل الكتاب قد جاءكم رسولنا፣ እናንተ አይሁድና ክርስቲያኖች የመጽሐፍ ባለቤቶች ሆይ፣ እነሆ መልእክተኛ ለእናንተ መጥቶላችኋል ብሎ ገልጾላችኋል። ምን የሚል ጥሪ አድርግ ተብለዋል ለእርሳቸው? وقل للذين أوتوا الكتاب والأميين أأسلمتم፣ ሙሐመድ ሆይ ለእነዚህ ለአይሁድና ለክርስቲያኖች ስለሙ በላቸው ይላል። فإن أسلموا فقد اهتدوا፣ ከሰለሙ በእርግጥም ቀናውን ጎዳና ተመሩ እያለ ይናገራል። وإن تولوا فإنما عليك البلاغ፣ እምቢ አንሰልምም ካሉ ግን በአንተ ላይ ያለብህ ግዴታ ማድረስ ብቻ ነው፣ ቅጣቱ በእኔ ላይ ነው እያለ ይናገራል። አላህ ስብሓነሁ ወተዓላ دعاكم إلى الإسلام وأنزل لكم الكتاب وأرسل لكم النبي صلى الله عليه وسلم نبيا ورسولا። አላህ መለኮታዊ መጽሐፍትን አውርዶላችኋል ከመሲሁና ከሙሴ በኋላ የምትመሩበትን መጽሐፍ ቁርአን አወረደላችሁ፣ ነቢይ ላከላችሁ። ያን የተሳሳተችሁበትንና የተጋጫችሁበትን የሚመራችሁ የሆነ፣ ያንን የተካለፋችሁበትን የሚያስተካክልላችሁ የሆነ ነቢይ አስነስቶላችኋል። እርሱንም እንድትከተሉ ጥሪ አድርጎላችኋል። በዚያም ቀናውን ጎዳና እንደምታገኙም ገልጾላችኋል። هذا هو الإسلام፣ ይህ ነው ኢስላም ብሎ ማለት። እሺ አለሽ?
ማኔ?
ደሓን ዶ? ከታች ልጆች አሉ፣ እነሱ ነበሩ። ጽቡቅ ነሽ? ደሓን ዶ ነው?
ቆይ አንድ ቃል ልናገር። አሰላም አለይኩም ረሐመቱላሁ ወበረካቱ። ተማሂረ መጼ።
ወአለይኩም። እሺ እሺ ማይቦስ አለሽ?
አዎ አለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እሺ፣ ሸሃዳ የምትይዘው ላይ መጥቻለሁ እያለኝ ነው። ኪያ ከርታታው የሚለውን ካየው ታስገባልኛለህ።
እሺ ኪያ 8 ቁጥርን ጻፍ። እሺ ሌሎቻችሁ እንዳትጽፉ፣ እሷ ብቻ 8 ቁጥርን ትጻፍ። እሺ እስከዛ ድረስ ዘይነብ አለሽ? ማን ነው የሚለው? ዘይባ። ሌሎቻችሁ አትጻፉ። እሺ ሌሎቻችሁ አትጻፉ፣ አትሰሙም እንዳማረኛ።
አለን ሁሱ ይሰማል?
ይሰማል። እሺ ያ ሌላ ጥያቄ አላት?
ጥያቄ የለኝም፣ ገብቶኛል፣ ተረድቶኛል እያለች ነው። ሻሃዳ ለመያዝ ዝግጁ ናት።
እሺ እስልምናን ለመቀበል ወስነሻል አይደል እህታችን? እሺ የምለውን ቃል ተቀበልሽ በይ።
እሺ።
አሽሀዱ
አሽሀዱ
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ
አላህ
አነ
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን ከተቀበለ በኋላ ሻወር እንዲወስድ ታዟል። ኩራት ራሱን ያደርግ ዘንድ ሻወር ውሰጂ፣ ንጹህ ልብስ ትለብሽና ከጓደኛሽ ጋር ሶላት መስገድን ትጀምሪያለሽ። ጓደኛሽ ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ ታስተምርሻለች። መስገድ ጀምርሽ። ስምሽ ማን ነበር? እሺ ቅድስት፣ ደስ የሚልሽ የሙስሊም ስም አለ አንቺ የምታውቂው ወይንስ እኛ እናውጣልሽ? እሺ ማን የሚል ስም?
ዛራ።
ዛህራ፣ ማሻአላህ። እሺ ከዚህ በኋላ ዛህራ ነው ስምሽ። እሺ አስተምሪያት። እስኪ ዘይብ አለሽ አይደለ?
መርሃባ። እሺ የቀረውን ያስተምራታለሁ የምችለውን።
ሶላት አሰጋገድ ምናምን እንደዚህ አስተምረን አንዴ በዚያው ዛህራ ላገናኝሽ። እሺ በአንዴ አንዲት ጓደኛ ልስጣችሁ። እሺ ዛህራ፣ ዛህራ።
ወይ።
ዛህራ የምትባል ጓደኛ አግኝተሻል?
ወይ።
አብራት። እሺ።
መርሐባ።
Follow አድርጓት። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
የቷ ናት?
ከታች ዘይባ የምትባል ልጅ ጓደኛ ነች።
ዘይነብ።
ዘይባ የምትባል ጓደኛ ነች። Follow አድርጊያትና አውራችን። ዘይባ ይሰማችኋል አይደለ? ከላይ ያለችው ዛህራን አውራት። እሺ።
እሺ።
ይሰማችኋል።
አዎ ይሰማል። መርሃባ follow አድርጌያታለሁ። አውሪያት።
እሺ፣ በውስጥ አውሪኝ። አዎ በውስጥ አውሪኝ። የቴሌግራም ቁጥርሽን ላኪልኝ በውስጥ።
እሺ።
አይ መርሐባ። እሺ።
ይሰማል ድምጼ ሁሴን?
አዎ ይሰማል። እሺ ጥያቄ ያለው ካለ መጠየቅ ይችላል።
ሰላም አለይኩም። እሱ እኔ
ወአለይኩም ሰላም። እሺ።
የእኔ ጥያቄ ምን መሰለህ፣ እሱ ስለ ነፍስ ነውና ነፍስ ምንድን ነች? አንደኛ ወደ መጥፎም ነገር ወደ መልካምም ነገር የምትወስደን እሷ ናት ይባላልና እና ያ መልካም ነገር ብትሰራ ነገ ገነት የምትገባው እሷ ሁና ሳለች ለምንድን ነው መጥፎ ነገር ላይ እንትን ሰዎች እንዲወድቁ የምታደርገው? ሁለተኛ ልቀጥል። ሁለተኛ
መጥፎ ነገር ላይ እንትን የምትል የራስህ ነፃ ምርጫ ፈቃድህ ነው። እሷ አታስገድድህም። ነፍስህ ወደ መልካም ነገር ወደ መጥፎ ነገር የሚለው አንተ ነህ የምትመራት። አንተ ንጹህ አይምሮ ተሰጥቶሃል። ያንን የራስህ እንትን ነው፣ ምርጫ ነው። አላህ ስብሐነ ወተዓላ ምርጫ ሰጥቶሃል። አንተ ወደ መልካም ከመራሃት ነፍስህን እሷም ወደ መልካም ትሄዳለች፣ መልካም ነገርን እንጂ አትወድም። አንተ ወደ መጥፎ ነገር ከመራሃት የዛን አንተም እሷም ወደ መጥፎ ነገር ትሄድልሃለች። ስለዚህ አንተ ነህ ሹፌሯ፣ ሹፌሯ አንተ ነህ። አንተ ወደ መራህባት ትሄዳለህ። መኪና ራሱ ይዞ ደስ ወዳለበት ቦታ አይሄድም። አንተ ወደምትወስደው ቦታ ግን ያ መኪና ተከትሎ ይሄዳል። ከዛሊከ ነፍስ ልክ እንዲሁ። ስለዚህ ሹፌሩ አንተ ነህ፣ አይምሮህ ነው። ነፃ ምርጫ ፍቃድ ተሰጥቶሃል። አንተ ያንን ምርጫን የምትወስደው አንተ ነህ። አንተ ወደ መራህባት ነገር ያንን ነገር በዚያ ላይ ትላመዳለች። እሺ።
ሁለተኛ ጥያቄ ደግሞ አሁን በዚህ አሁን ኢትዮጵያ ላይ አንድ ሙስሊም ያው ተሳስቶ ዚና ቢሰራ ምንድን ነው ቅጣቱ?
ተውበት ወደ አላህ ስብሐነ ወተዓላ ማድረግ፣ ሐድ ይቆምበት እንዳንል ሐድ الحدود الشرعية لا يقيمها إلا ولي الأمر المسلم። ሸሪዓዊ ህግጋቶችን የሚያቆማቸው ተግባራዊ የሚያደርጋቸው ሙስሊም የሆነ መንግስት ሲኖር ጊዜ ነው። በእስላም አመራር በቁርአንና በሐዲስ ህግና ስርዓት እያስተዳደረ ሲሆን ጊዜ ነው እንጂ ማንኛውም ተራ ሰው ተነስቶ الحدود الشرعية ሸሪዓዊ ህግጋቶችን አቆማለሁ ማለት አይችልም። ስለዚህ ምንድን ነው ማድረግ ያለበት ከተባለ ይሄ ሰው ወደ አላህ ስብሐነ ወተዓላ ተውበት ማድረግ ነው። እሺ።
ሌላው ደግሞ ሶላት ላይ ማለት ነው ቁጭ ብሎ መስገድ ይቻላል። እንደገና ትራንስፖርትም ላይ እንደዚህ ካጋጠመ በላጩ የትኛው ነው? አንዱ ሰውዬ አሁን ለምሳሌ ወቅት ሊኖር ይችላል፣ ወቅት ሰዓት ሊኖረው ይችላል። ወርዶ ከመኪና የመስገጃ ወቅት ሊኖረው ይችላል። ግን ሰውየው ታክሲ ውስጥ እያለ ቢሰግድ ምንድን ነው ችግር አለው?
እሺ፣ ታክሲ ውስጥ ነው ሰውየው እንበል። መኪና የራሱ ከሆነ አቆሞ መስገድ አለበት። ቦታ አመቻችቶ የሚመች ቦታ ካገኘ ይሄ ሰው የዛኔ አቆሞ መስገድ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ جعلت لي الأرض مسجدا وطهورا فأينما أدركتك الصلاة فصل አሉ። ምድር መሬት አጠቃላይ ለእኔና ለትውልዶቼ ጠሃራ ተደርጋልናለች፣ ንጹህ ተደርጋልናለች፣ መስጅድ ተደርጋልናለች። ስለዚህ በየትኛውም ስፍራ ሆናችሁ የሶላት ሰዓት ከደረሰባችሁ በዚያ ስፍራ ስገዱ ብለዋል። ስለዚህ ባለመኪናው ራሱ ከሆነ፣ ሾፌሩ ራሱ ከሆነ ያንን ያቁምና ሶላቱን ይስገድ። እሺ፣ እሱ ሾፌር ካልሆነ፣ ስልጣን ከሌለው በመኪናው ላይ፣ አንተ ተሳፋሪ ከሆንክ በዚህ ጊዜ ከቻልክ ሾፌሩን አናግሩት፣ የሶላት ሰዓት ደርሷልና እንዴ ያቁማልን መስገድ በሉት። እሺ ካላችሁ እሰየው። የማይሆን ከሆነ ግን፣ እሺ የማይል ከሆነ፣ አይ አላቆም ካለ የዛኔ መኪና ላይ ባለህበት ሁኔታ ትሰግዳለህ። እንደዚያ ላይ እንደምትሰግድ ማስረጃ አለ ወይ? አዎን፣ ነቢያችን ሰለላሁ ዐለይሂ ወሰለም ግመል ላይ እየተጓዙ ሰግደዋል። وقد صلى رسول الله صلى الله عليه وسلم وهو جالس على راحلته፣ በግመላቸው ላይ ተቀምጠው ሳሉ ሰግደዋል። ስለዚህ ዛሬም ባለው መጓጓዣ ላይ እየተጓዛችሁ እያላችሁ ልትሰግዱ ትችላላችሁ። ነገር ግን እኮ ታዲያ ቂብላውን ይቀይራል አይደል መኪናው? አዎ፣ ያቺ ግመል ቀጥ ብላ ቂብላዋን ጠብቃ የምትሄድ አልነበረችም፣ ትንቀሳቀስ ነበር። هذا لا يؤثر፣ ይህ ተጽዕኖ አያደርግም እና ስለዚህ ትችላላችሁ። እሺ ማይቦስ እያያት ነው። እሺ ጥያቄ አለ፣ ይቀጥል።
እሺ ውሱ፣ ቅድም የጠየቅኩህን አትመልስልኝም?
የትኛው?
ቀን ጠይቄ ነበር። Mute እንዳልገባ ራሱ block አድርገኝ ነበር ቀን።
ይቅርታ እየጻፍኩለት ነው። ከታች አስገባኝ እያለች ነው። አስገባት።
እሺ፣ block ማድረግ block ካደረግከው እኮ አትገባም ነበር የጌታ ሰው።
አይ እና መልስልኛ መልሱ አላህ አምሳያ።
እኔ block አላደርግህም። ለምንድን ነው block የማደርግህ? እሺ አዳምጥ። Block ብትደረግ አትገባም ነበር። እሺ።
ንገረኝ። እሺ።
እሺ።
መጽሐፍ ከፍተን ግን መጽሐፍ ክፈትና እንግሊዘኛ ሀዲስ እሱን ከፍተህ እያየን እንሂድ እንጂ ዝም ብለህ ከምታወራ እሱ ሀዲስ እያየን መሄድ ይሻላል።
ናሽ ክፈትልን። ቅድም ተነግረው ነበረ። ክፈት፣ ማሳየት የምትፈልገውን አሳይሽ ና።
አልያዝኩትም እኮ፣ ትርፍ ስልክ አልያዝኩትም። ስለዚህ ማውጣት አልችልም። አንተ ጋር ስላለ አውጣ ብዬ እኮ ነው።
ስትይዝ ይዘህ ነው። እሺ ቅድም ተመልሶለታል። ወላሂ ሲያዳምጥ ነበር አውቆ ነው።
ይዘህናና ስትይዝ ጊዜ እስከ ትንሣኤ ቀን እጠብቅሃለሁ። ችግር የለውም። በህይወት ከቆየሁኝ ይዘህና። እሺ አንተ ራስህ ሲገባ ገና ማለት አድርገኸኝ ቅድም አለ ለምንድን ነው ማድረግህ ማስላንክ ከተፈጠርክ ገና ገና ዛሬ እኮ ነው ያየሁህ። እንኳን አንተና ተሳዳቢ ቀሳውስቶቻቸውን ብሎ ካላደርግም መጥተው ማውራት ይችላሉ ብለህ ብትደረግ አትገባም ነበር የጌታ ሰው። ጥያቄ አለ፣ ይቀጥል። እሺ ሁለተኛ ስልክ ይዘህና፣ እሺ ሁለተኛ ስልክ ይዘህናና ራስህ እያሳየህ የምትፈልገውን በነፃነት እዚህ ማውራት ትችላለህ። እሺ ጥያቄ አለ፣ ጠይቅ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። እንዴት ነህ? አንድ ጥያቄ ነበረኝ። ምን መሰለህ፣ የሆነ ሰው ማለት ነው ብር ሰጥቶህ ይህን ስራበትና ስትመልስልኝ እሱን ራሱን ትመልስልኛለህ፣ እየሰራህ ግን ስታተርፍ በየወሩ የሆነ የሆነ ነገር ለእኔ ትሰጠኛለህ ቢልህ ያ ነገር ሪባ ይሆናል አይሆንም?
አዎ ግልጽ ሪባ ነው። ይሄ ግልጽ ሪባ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሪባን እንትን ሲናገሩ ኩሉ ቀርድን ጀረ ነፍዐን ፈሁወ ሪባ አሉ። ማንኛውም ትርፍን ያስመጣ ያስገኘ የብድር አይነት ሁሉ ወለድ ነው፣ ሪባ ነው አሉ። ስለዚህ ይህን ገንዘብ እሰጥህና ይሄን ገንዘብ ትመልሳለህ፣ ይህችን ገንዘብ ከሰርክም አተረፍክም፣ ነገር ግን በየጊዜው ከዚህ ከምታተርፈው ገንዘብ ይሄን ያክል percent ታመጣለህ ብሎ ይሰጠዋል። ይሄ አይቻልም በፍጹም። ይሄ አይቻልም በፍጹም። ይሄ ወለድ ነው፣ ሪባ ነው። ብድር አበድረህ ትርፍ መቀበል በዚያ በብድርህ ላይ ይሄ ወለድ ይባላል። እሺ፣ ነገር ግን ትርፍ የጋራ ቢሆንስ? ትርፍ የጋራ ከሆነ ያን ገንዘብ ከከሰረም ከሰረ ነው። ልብ በል፣ ያን ትመልሳለህ የሚል መስፈርት የለም። በቃ ሰርተን የሚተርፈውን እንካፈላለን። ገብቶሃል አይደለ? መጨረሻ ላይ ግን ይሄ ሰውዬ ባይከስር ያንን ገንዘብ ይመልሳል፣ ራስ ማሉን ችግር የለውም። ነገር ግን ቢከስር ይሄ ነገር የሚለየው ከዚያ ምንድን ነው? ከከሰረ ከሰረ ነው፣ ትርፍ የጋራ ብሎ ስምምነት ከሆነ ማለት ነው። ያችን ገንዘብ ግን እንደሚያመጣ ቢከስርም መስፈርት ካደረጋቸው መጀመሪያ ላይ ከዚያ የሚተርፈውን ትርፍ ታመጣለህ ደግሞ ታካፍለኛለህ ከሆነ ይሄ በፍጹም ወለድ ነው፣ አይቻልም። እሺ።
አመሰግናለሁ።
መርሐባ ወኢያክ። እሺ ለምሳሌ ድርሃም አበድረን ይጨምራል፣ ይቀንሳል። እሱም ሪባ ነው። በ comment አይ አይሆንም፣ አይሆንም። እሺ ባንክ ውስጥ መስራትስ ይላል። የወለድ ባንክ ቤት ከሆነ መስራት አይቻልም። የወለድ ባንክ ቤት ውስጥ ከሆነ መስራት አይቻልም። ከወለድ ነፃ ከሆነ ችግር የለውም። እሺ ዳኒ፣ ዳኒ፣ ሀሎ ዳኒ፣ ዳኒ አንድ፣ ዳኒ ሁለት፣ ዳኒ ሶስት። ላይ ሰው በህልም ጌታ ጌታ
ሰላም አለይኩም ወረህመቱላሂ ወበረካቱ።
ቅዠት ነው፣ የህልም አይደለም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይህ መነጽር ያስገለኝ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሁሱ አንድ ሙስሊም ያልሆነ ሰው ጥያቄ ጠይቆ ነበርና ጥያቄው እንትን ማለት በሙስሊም ማርየተል ቅብጥያን የነቢዩ ሰለላሁ ዐለይሂ ወሰለምን ማርያን በተመለከተ ነው የጠየቀኝ ጥያቄ እና እሷን ለምንድን ነው በባርነት ተቀብለው ባርነትን ነፃ ማውጣት ሲገባቸው እሷን ለምንድን ነው ባሪያ አድርገው ያኖሯት የሚል ጥያቄ ነበር የጠየቀኝ።
አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
ይሄ ህግና ስርዓት የተከለከለ እንዳልሆነ ሊያጸድቁላቸው ነው። ሲቀጥል ነፃ ያወጣ እንደዛ ብሎ ነገር ለምሳሌ ባሪያ ነበረች እና ባሪያ ነበረች ተማርካ ነው። ነገር ግን በባርነቷ ላይ ነው ወይ ያገቧት? ላ ነፃ ብለዋታል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ነፃ ብለዋቸው ነው ከእነርሱ ጋር ህይወትን የጀመሩት እንጂ በባርነት ላይ ሳሉ አይደለም። እሺ፣ መጀመሪያ ማሪያ አልቅብጥያ ክርስቲያን ነበረች። በነገራችን ላይ ክርስቲያን ነበረች። ከአይሁድና ከክርስቲያን ራሱ ማግባት እንደሚቻል፣ ነገር ግን እስልምናን ከተቀበሉ በኋላ፣ ልብ በሉ፣ ያንን ሊያሳዩን ነብ ሰለላሁ ዐለይሂ ወሰለም ይሄን አድርገዋል። ነገር ግን እስልምናን መቀበል አለባቸው። እሺ፣ ይሄ በዑለሞች መካከል ሌላ ሀሳብ ቢኖርም ትክክለኛ ግን ነብ ሰለላሁ ዐለይሂ ወሰለም ያደረጉት ተግባር ነው እና ነቢያችን ሰለላሁ ዐለይሂ ወሰለም ከክርስቲያን እንዲሁም ከአይሁድ እስልምና እንዲቀበሉ
እንጣፈሽ ነው አስገባት።
አግብተዋቸዋል። እሺ፣ ለማንኛውም በባርነቷ ላይ ሳይሆን ከባርነቷ ነፃ ካሉ በኋላ ነው ሶፊያንም እርሷንም እንትን ያሉት።
ባሪያንም አግብተዋታል ነው የምንለው?
አዎ፣ አግብተዋታል። ነቢያችን ሰለላሁ ዐለይሂ ወሰለም አግብተዋታል።
طيب ጀዛከላሁ ኸይር።
ገብታለች። ከላይ ያለችው ኪያ የምትለዋ ናት። Mute አንሺ።
መልካም። እሺ ዛህራ አውሪያት። እሺ ኪያን ከላይ የቅድሟ ልጅ ነች፣ እስልምናን የተቀበለችው ነች። ቅድ ዛህራ ማለት ነው። ዛህራ አለሽ?
እሺ፣ ሰላም አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልካልኛለች ስልክ ቁጥሯን የዘይነባ የምትባለው ኪያ። ሰላም አለይኩም እኽቴ።
አለይኩም ሰላም።
ሰላም ነሽ? እንዴት ነሽ?
እግዚአብሔር ይመስገን።
ገና ልትይዝ ነው እንዴ? ገና ልትይዝ ነው አሉ።
እንዴ?
አዲስ ነች።
አዲስ ናት፣ ገና ልትይዝ ነው። ክርስቲያን ነች።
ያቺ ሌላ ነች።
ያቺ ሌላ ነች። የቅድም እሺ፣
ይቺ አዲስ ነች። ይቺ አዲስ ናት። የቅድሙ አይደለች።
እሺ፣ ከማን ጋር ነው የሚጮህ ድምጽ እየሰማህ ነው? እሺ ኪያ mute ሽን አንሺው። እሺ፣ የምለውን ቃል እሺ፣
አቤት።
የምለውን ቃል አብረሽ እየተከተልሽ ወይ? እሺ፣ የምለውን ቃል አብረሽ እየተከተልሽ በይ።
እሺ።
አሽሃዱ
አሽሃዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር አምላክ የለም ብዬ እመሰክራለሁ ማለት ሲሆን አሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ እመሰክራለሁ ማለት ነው። አንድ ሰው እስልምናን ሲቀበል ምን ያገኛል ወደሚለው እንምጣ። አንድ ሰው በሰለመበት ቀን ያለፈ የኃጢአቱን ሁሉ ስርየት ያገኛል። እስከ ዛሬ የሰራችሁት ኃጢአት ሁሉ ይማርላችኋል። ያለምንም ኃጢአት ንጹሕ አድርጎ አምላክ አላህ ስብሐነ ወተዓላ በዚህ ቀን ይቀበላቸዋል። ይሄም በቁርአን ላይ ሲናገር አምላካችን አላህ ምን ይላል? በሱረቱል አንፋል ላይ قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ ሆይ ለእነዚያ ለካዱት ሰዎች እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ ምርላቸዋለሁኝ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። ያ ማለት ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማርለታል ማለት ነው። ሌላው አንድ ሰው እስልምናን በመቀበሉ ከሞት በኋላ ስላለው ሕይወት ተስፋ አለው ወይ? ከሞት በኋላ ወዴት እንደሚሄድ ተነግሮታል ወይ? የዘላለማዊ ሕይወት አለው ወይ? ገነት አለው ወይ? አዎ፣ ራሱ አምላክ አላህ ስብሐነ ወተዓላ ነው ይህን ቃል የሚገባው። አምላክ አላህ ስብሐነ ወተዓላ በሱረት ሉቅማን ላይ ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ ገነት አለችላቸው፣ خالدين فيها በእርሷ ውስጥ ለዘላለም ዘውታሪዎች ናቸው። وعد الله حقا የእኔ የአምላካችሁ የአላህ ቃል ደግሞ እውነት ነው እያለ ይናገራል። ስለዚህ አምላክ አላህ ስብሐነ ወተዓላ በእርሱ ላመኑና በእርሱ ለተገዙ ሰዎች ገነት እሺ፣ ስምሽ ማን ነበር እህታችን?
ሃይማኖት።
ሃይማኖት። እሺ፣ ደስ የሚልሽ የሙስሊም ስም የምታውቂው ወይንስ እኛ እናውቃለን?
ኧረ እኔ ማለቴ እኔ አላውቅም።
መልካም። እሺ፣ ደስ የሚል ስም ጻፍ። ደስ የሚል ስም ጻፍ comment ላይ፣ እሷ ትመርጣለች። ስሞች እናስመርጥሽ። ሀያት፣ ኢክራም፣ ሰዓዳ፣ ፈሪሃ፣ ኢልሃም፣ አሕላም፣ ሱመያ። የትኛው ደስ አለሽ?
ሰዓዳ ይሻላል።
አይሻ ትሁን።
ሰዓዳ፣ በቃ ሰዓዳ መርጣለች። ሰዓዳ ማለት ደስታ ማለት ነው። ከዚህ በኋላ እህታችን ስሟ ሰዓዳ ነው። እሺ፣ ከታች ያለችውን ዛህራን አናግራት፣ መጨረሻ ላይ ያለችውን follow አድርጊያትና በውስጥ የቴሌግራም ቁጥር ላኪላት። የእስላማዊ ትምህርት የምትማርበትን group ታስገባ። እሺ።
እሺ።
እሺ፣ ዛህራ ውረት። ዛህራ አውራት እና አስገባት group ላይ።
እሺ።
አለሽ እንትን በያት።
ስሟ ማን ሆነ? ኔትወርክ ሄዶ ነበር። አቤት አለ።
ስሟ ሰዓዳ ሆኗል። እንትን በያት አገኛትና group አስገባት።
እሺ፣ ሳዕድ እያለሽ በውስጥ የቴሌግራም ቁጥርሽን ላኪልኝና አስገባሻለሁ። እሺ፣ እንኳን አላህ መራሽ፣ አላህ ያጽናሽ እና እናግዝሻለን። አብሽሪ፣ በርቺ።
እሺ ዜድ፣ እኔም እፈልጋለሁ በውስጥና መማር እፈልጋለሁ ከእናንተ ጋር እና ልላክልሽ ውስጥ ገብኝ።
መርሐባ፣ አብሽሪ፣ ችግር የለውም። Follow መልሻለሁ፣ ሁላችሁም follow መልሻለሁ። አናግራችኋለሁ። የቴሌግራም ቁጥራችሁን በውስጥ ላኩልኝ፣ ትገባላችሁ። አብሽሪ፣ እናንተ ለመማር
እሺ፣ እንልክልሻለን። ችግር የለውም።
እሺ፣ ጥያቄ አለ፣ ቀጥል። እሺ፣ لقد أجمعت الأحاديث النبوية وكتب السير والمصادر التاريخية باستثناء روايات قليلة على أن الرسول صلى الله عليه وسلم تزوج ب11 امرأة، واختلف في بعضهن، منهن ماريا القبطية أم إبراهيم ولد رسول الله صلى الله عليه وسلم، إذ لا يعدها أصحاب السيرة والطبقات والمؤرخون من زوجات الرسول صلى الله عليه وسلم، بل يعتبرونها من سراريه، ولكن بعضهم كابن زبالة، وهو أول مؤرخ للمدينة المنورة، في كتاب أزواج النبي صلى الله عليه وسلم أعدها إحدى زوجاته ماريا القبطية بنت شمعون، معروفة، وأصلها من جفنة كرة من صعيد مصر. فعند ابتداء نشر الدعوة الإسلامية أخذ الرسول صلى الله عليه وسلم بإرسال الرسائل والوفود إلى الملوك وقادة وسادة الشعوب القريبة والبعيدة لتبليغ رسالته عليه الصلاة والسلام. وكان من ضمن من أرسل لهم الرسائل المقوقس عظيم أقباط مصر، فرد عليه المقوقس رد.